ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ ዕለታዊ መረጃዎቻችን አሁን ተጀምረዋል። እየተከታተላችሁን አብራችሁ እንድትቆዩም ግብዣችን ነው። ይህንን ከ789 ሺህ በላይ subscriber ያለውን ዩቲዩብ ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው ዕለታዊና አዳዲስ መረጃዎች በፍጥነት እንዲደርሳችሁ አድርጉም። ከሀገር ውስጥ የተሰሙ መረጃዎችን ወደ እናንተ እያደረሰን ቆይታ የምናደርግ ይሆናል። በድጋሜ subscribe በማድረግ የደውል ምልክቷን ተጭነው የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። ይህ ኢትዮ ኢንፎ ነው። ከሰሞኑ በጣለው ከባድ ዝናብ ምክንያት በአዲስ አበባ በተከሰተው ጎርፍ ዙሪያ አንዳንድ ያልተገቡ አስተያየቶች መሰጠታቸውን የአዲስ አበባ ከተማ ኮሚኒኬሽን ቢሮ ገልጿል። ቢሮ እንዳብራራው የተከሰተው ጎርፍ ወቅቱን በጠበቀ ከባድ ዝናብ ምክንያት በወንዝ ዳርቻ ልማት ግንባታ ላይ በነበረው ጊዮን ሆቴል አካባቢ የውሃ መጠን በመጨመሩና ለጊዜው የተሰራለትን ግድብ ጥሶ በመውጣቱ ነው ብሏል። ይሁን እንጂ አንዳንድ ግለሰቦች ሁኔታውን ያላገነዘበና ከእውነት የራቀ አስተያየት መስጠታቸውን ቢሮ አስታውቋል። አዲስ አበባ የነበራትን አስቸጋሪ የፍሳሽ ማስወገጃ ስርዓት ለማሻሻል በከፍተኛ ደረጃ እየተሰራ ያለው ስራን ወደ ጎን በመተው አንዳንዶች ያልተገባ ስያሜ መስጠታቸው ተገቢ እንዳልሆነም ተገልጿል። የአዲስ አበባ ከተማ ኮሚኒኬሽን ቢሮ ለመላው ሕብረተሰብና የከተማዋ ነዋሪዎች የሚከተለውን ጥሪ አቅርበዋል። ወቅቱና ከተማዋ አሁንም በበርካታ ግንባታዎች ላይ መሆኗን ከግምት ውስጥ እንድታስገቡ ያለው የኮሚኒኬሽን ቢሮ ምንጩ ካልታወቀ የተዛባ መረጃ ራሳችሁን እንድትጠብቁም ብሏል። ትክክለኛ ሚዛናዊ የሆነ መረጃን እንድትመረምሩም እንፈልጋለን ሲሉ ተናግረዋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ወቅቱን አስመልክቶ የሚሰጣቸው ማሳሰቢያዎች ከግምት ውስጥ በማስገባት ራሳችሁን ከጎርፍ አደጋ እንድትጠብቁም ብሏል። የጎርፍ መከላከል ስራና የህብረተሰቡ ተሳትፎ በመጨረሻም ማህበረሰቡ እየጣለ ያለውን ዝናብና ወቅቱን እንዲሁም በከተማዋ የተሰራ ያለውን ግንባታ ከግምት ውስጥ በማስገባት የጎርፍ መከላከል ስራው ተጠናክሮ እንዲቀጥልና ከተማው በሚያደርገው የመከላከል ስራ ተባባሪነቱን አጠናክሮ እንዲቀጥል ቢሮ ጠይቋል። መረጃው የአዲስ አበባ ከተማ ኮሚኒኬሽን ቢሮ ነው። አይኤምኤፍ ኢትዮጵያም የጳጉሜን ወር እንድታስወግድ መናገሩ ተሰምቷል። 13ኛ ወር ወይም ጳጉሜ ሙሉ በሙሉ ስለማታስፈልግ እንድታስወግድ ሲል አይኤምኤፍ አሳስበዋል። አንድ የአይኤምኤፍ ባለስልጣን በዓመት ውስጥ 13 ወራት ቅንጦት ነው፣ ማንም በማደግ ላይ ያለ ኢኮኖሚ አቅም የለውምም ብለዋል። የአይኤምኤፍ የማክሮ ኢኮኖሚ ሞዴል ጳጉሜን በቀን መቁጠሪያ ላይ የተመሰረተ የዋጋ ግሽበት ከባህል ጋር የተቆራኘች ናት በማለት ተናግረዋል። ጳጉሜ በኢትዮጵያ ብቻ የምትቆጠር 13ኛ ወር መሆኗ ይታወቃል። ጳጉሜ ከወራቶች ሁሉ ተለይታ 5 ቀናቶች የምታስቆጠር ሲሆን በ4 ዓመት አንድ ጊዜ ብቻ ጳጉሜ 6 ቀናትን ታስቆጥራለች። በ700 ዓመት አንድ ጊዜ ደግሞ ጳጉሜ 7 ቀን ትሆናለች። ለኢትዮጵያውያን መገለጫ በሆነችው ጳጉሜ ወር ሀገራችን ኢትዮጵያ ከዓለም ተለይታ የ13 ወር ጸጋ 30 months of sunshine በመባልም ትታወቃለች። ጳጉሜ የሚለው ስያሜ ኤፓጉሜኔ ከሚለው የግሪክ ቃል የመጣ መሆኑን በአበው አንደበት ተነግሯል። ኤፓጉሜኔ ማለት ጭማሪ ማለት ነው። በግዕዝ ቋንቋችን ተውሳክ እንደማለት ነው። ተውሳክ ማለት ደግሞ ተጨማሪ ማለት ነው። ወሰከ፣ ጨመረ ከሚለው የግዕዝ ግስ የተገኘም ነው። በተለየ መልኩ ጳጉሜን ልዩ ከሚያደርጓት መገለጫዎች አንዱ የኦርቶዶክስ ክርስትና እምነት ተከታዮች ሁሉ ሃይማኖታዊ አስተምህሮውን ተከትለው በየዓመቱ በጳጉሜ ወር ሁሉም ተሰብስበው ከሌሊት ጀምረው በጸበል ቦታም በወንዞች በመሄድ ይጠመቃሉ። ይህን የሚያደርጉት እግዚአብሔር የተባረከ ዓመት እንዲሰጣቸው፣ ባሳለፉት ዓመት የሰሩትን ኃጢአት ይቅር እንዲላቸውም እንደሆነ ይታወቃል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። የተከታተላችሁን አብራችሁን ቆዩ። ከጎረቤታቸው ጋር በነበረባቸው ጸብ ቂም በመያዝ በሐሰት የገዛ ልጁ ላይ ጾታዊ ጥቃት ይፈጽማል ብለው ክስ የመሰረቱት ግለሰቦች በእስራት መቀጣታቸው ተሰምቷል። በቦረና ዞን ሞያሌ ከተማ ነዋሪ የሆኑት ወይዘሮ ሮማን ለማና ወይዘሮ ኩላ ታደሰም የ43ና የ45 ዓመት ግለሰቦች ሲሆኑ በጉርብትና ለረዥም ጊዜ አብረው መኖራቸው ተገልጿል። በአካባቢያቸው ከሚኖር ሁሴን ጉዮ ከተባለ ግለሰብ ጋር ግጭት ውስጥ ገብተው ቅራኔም ፈጥረዋል። በዚህም ቂም ቋጥረው እያሉ ጸበኛቸውን ሁሴን ጉዮን ለመበቀል ማሰባቸው ተነግሯል። ግንቦት 13 ቀን 2017 ዓ.ም የተዘጋጁበትን ነገር ይዘው ወደ ፖሊስና አቃቤ ሕግ ጽሕፈት ቤት ቀርበው ሁሴን ጉዮ የተባለው ግለሰብ የገዛ ልጁ ላይ ተደጋጋሚ የወሲብ ጥቃት እንደሚፈጽም በመግለጽ መረጃ ይሰጣሉ። ከሁለቱ ሴቶች የተገኘው መረጃ የተቀበለው ፖሊስ በቀረበው መረጃ ላይ ተንተርሶ ሰፊ ምርመራ ለማድረግ ጥቃት የደረሰባትን ልጅ በሆስፒታል ሲያስመረምር ምንም አይነት የወሲብ ጥቃት እንዳልደረሰበት ይረጋገጣል። በተጨማሪም ተጎጂ ከተባለችው ልጅ በተገኘ መረጃ የተባለው ድርጊት እንዳልተፈጸመባት በሰጠችው ቃል በማረጋገጣቸው ሁለቱ ሴቶች በቁጥጥር ስር አውሎ የምርመራ መዝገባቸውን ሲያጣራ በሐሰት የስም ማጥፋት ተግባር መፈጸማቸውን ያረጋግጣል። በዚህም ፖሊስ የምርመራ መዝገቡን በማስረጃ በማጠናከር ለአቃቢ ሕግ የላከ ሲሆን አቃቢ ሕግም በስም ማጥፋት ወንጀል ክስ መስርቶ ለሞያሌ ከተማ ወረዳ ፍርድ ቤት ልኳል። ፍርድ ቤቱም ሐምሌ 11 ቀን 2017 ዓ.ም በዋለው ችሎት ሁለቱም ሴቶች ጥፋተኛ በማለት አንደኛ ተከሳሽ ሮማን ለማም በ2 ዓመት ከ2 ወር እስራትና በ4,000 ብር፣ ሁለተኛ ተከሳሽ ኩላ ከተማም በ2 ዓመት እስራትና 4,000 ብር እንዲቀጡ ወስኖባቸዋል። መረጃው የሞያሌ ከተማ ፖሊስ ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አስፈላጊ ማሳሰቢያን ወደ እናንተ እናድረስ። በተለይ ወደ አሜሪካ ለምትጓዙ ሁሉ ተብሎ የወጣ መረጃ ነው። በተለይ ወደ አሜሪካ ለምትጓዙ ሁሉ ተብሎ የወጣ መረጃ ነው። ከቅርብ ጊዜ ወዲህ እንደሰማነው ከሆነ አንድ ወገናችን ከኢትዮጵያ ወደ አሜሪካ ሲጓዝ ዳማከሴ ይዞ በመገኘቱ ምክንያት ወደ ሀገር ቤት እንዲመለስ ተደርጓል። ወደ ውጭ ሀገር በተለይም ወደ አሜሪካ ስትጓዙ ምንም አይነት ቅጠላ ቅጠል፣ እጽዋት ወይም ከእጽዋት የሚዘጋጁ ነገሮች ይዞ መጓዝ በፍጹም አይመከርም። ሀገር ውስጥ ለተለያዩ ነገሮች የምንጠቀምባቸው እነዚህ እጽዋት በሌሎች ሀገራት በተለየ መልኩ ሊታዩና ከሕግ አግባብ ውጪ ከሆኑ ነገሮች ጋር ተያይዘው ትልቅ ችግር ሊፈጥሩ ስለሚችል ትልቅ ጥንቃቄ ልታደርጉ ይገባል ተብሏል። መረጃው የጉርሻ ነው። አድማጭ ተመልካቾቻችን፣ ዕለታዊ መረጃዎቻችን አሁንም ወደ እናንተ መድረሳቸውን እንደቀጠሉ ነው። የተከታተላችሁን አብራችሁን ቆዩም። እነ ቀሲስ በላይ በሙስና ወንጀል ሊፈረድብን አይገባም በማለት ባቀረቡት ይግባኝ ላይ ውሳኔ ተሰጥቷል። የፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት እነ ቀሲስ በላይ መኮንንን በሙስና ወንጀል ሊፈረድብን አይገባም በማለት ባቀረቡት ይግባኝ ጥያቄና የአቃቢ ሕግ የመልስ መልስ ላይ ውሳኔ ሰጥቷል። ከአንድ ዓመት በፊት የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራ ኢያሱ እንዳለም፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለምገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ አቅርቦ ነበር። በዚህም እነ ቀሲስ በላይ መኮንን ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት አቅርቦ እንደነበር ይታወሳል። በዚህ መልኩ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክሱን ዝርዝር እንዲደርሳቸው የተደረገ ሲሆን አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ክሳቸው እንዲቋረጥ ተደርጓል። ከዚህ በኋላም በነበሩ የተለያዩ የችሎት ቀጠሮዎች ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ላይ በአቃቤ ሕግ የቀረበባቸውን የሰውና ሰነድ ማስረጃ እንዲሁም የተከሳሾችን መከላከያ ማስረጃ ፍርድ ቤቱ መርምሮና አመዛዝኖ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ፣ ሁለተኛና ሶስተኛ ተከሳሾች ደግሞ በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ የጥፋተኝነት ፍርድ ተሰጥቶ ነበር። ከዚህ በኋላም ፍርድ ቤቱ አቃቤ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ እንዲሁም ተከሳሾች ያቀረቡትን የተለያዩ ቅጣት ማቅለያ አስተያየቶች በማያያዝ በጥር 22 ቀን 2017 ዓ.ም በነበረው ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ፣ ሁለተኛና ሶስተኛ ተከሳሾች ደግሞ በእርከን 17 መሰረት እያንዳንዳቸው በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺህ ብር የገንዘብ መቀጮ እንዲቀጡ መወሰኑ ይታወቃል። ተከሳሾቹ የስር ፍርድ ቤት የሰጠውን ውሳኔ በመቃወም ለፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ወንጀል ችሎት በሙስና ወንጀል ጥፋተኛ ልንባል አይገባም፣ እንዲሁም የስር ፍርድ ቤት የሰጠው የቅጣት መጠን ተገቢ አይደለም የሚል ይዘት ያለው አቤቱታን አቅርበዋል። ችሎቱም ተከሳሾች ያቀረቡትን የይግባኝ አቤቱታና የአቃቢ ሕግን የመልስ መልስ መርምሮ እነ ቀሲስ በላይ የሙስና አዋጅ 881/2007 አንቀጽ 32 ቁጥር 2 እስከ 3 መሰረት በከባድ ማታለል የሙስና ወንጀል ጥፋተኛ ልንባል አይገባም የሚለውን አቤቱታቸውን ውድቅ ተደርጎ የጥፋተኝነት ፍርድ ስርዓታዊ መሆኑን ጠቅሶ ፍርዱን አጽንቶታል። በሌላ በኩል ይግባኝ ሰሚ ችሎት በተከሳሾቹ ላይ በስር ፍርድ ቤት ተሰጥቶ የነበረው ቅጣት መጠን በማሻሻል ቀሲስ በላይ መኮንን ከ5 ዓመት ወደ 3 ዓመት ከ7 ወር እስራት ተቀይሮላቸዋል። ኢያሱ እንዳልና በረከት ሙላት የተባሉ ተከሳሾች ደግሞ በስር ፍርድ ቤቱ የተወሰነላቸው 3 ዓመት ከ3 ወር የነበረው ቅጣት 3 ወር ብቻ ተቀንሶ 3 ዓመት ብቻ እንዲሆን ውሳኔ ተሰጥቶታል። በተጨማሪም ይግባኝ ሰሚ ችሎቱ ተከሳሾቹ አቅርበውት የነበረውን የቅጣት ገደብ ጥያቄ አልተቀበለውም። መረጃውም የኤፍቢሲ ነው። ከእስር ከተፈታች በኋላ ለመጀመሪያ ጊዜ ጆርዲ በዛብህ መልእክት አስተላልፋለች። መልእክቷ በእስር ላይ ያለች ለጎበኟትና ድጋፍ ለሰጧት ሁሉ የምስጋናና የጥንካሬ መገለጫዋ አድርገዋለች። እስር ቤት ድረስ መታችሁ ለጠየቃችሁኝ ለእኔም እንደቆማችሁ ፈጣሪ ይቁምላችሁ ያለችው ግለሰቧም ሁኔታው ከባድ እንደነበረም ገልጻለች። ነገር ግን አስደንጋጭ እንዳልሆነም አክላ ተናግራለች። አብዛኞቻችን ስንጠብቀው የነበረ ነገር ነው በማለት የእስሯ ሁኔታ የሚጠበቅ እንደነበረም ጠቁማለች። ጆርዲ በእስር ቆይታዋ ምን ያህል ጠንካራ እንደሆነች መረዳቷን ገልጻለች። ምን ያክል ጠንካራ እንደሆንኩኝ እንድረዳም አድርጎኛል ስትል ነው የጻፈችው። አሁን ላይ በጥሩ ሁኔታ እንደምትገኝና ምንም አይነት አካላዊ ጉዳት እንዳልደረሰባትም አረጋግጣለች። በጣም ደህና ነኝ፣ የአካል ጉዳት አልደረሰብኝም፣ አሁን ትንሽ እረፍት ብቻ ነው የሚያስፈልገኝ ስትል ተናግራለች። በመጨረሻም ድጋፍ ለሰጧት አካላት ምስጋና አቅርባለች። በተለይም ጥበቃ ለቆማችሁልኝ ለኢትዮጵያ ሴቶች ጥበቃ ማህበርና ለጠበቃ ሊያ ተረፈ ትልቅ ምስጋና አቀርባለሁ በማለት ምስጋናዋን አጠናቃለች። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙ ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። አሁን ደግሞ አንድ መረጃን ከወደ ኔዘርላንድ ወደ እናንተ እናድረስ። በኔዘርላንድ ልጆቻቸውን በመምታት የቀጡት ኢትዮጵያውያን ወላጆች ተፈርዶባቸዋል። በኔዘርላንድ ሄግ ከተማ የሚገኘው ፍርድ ቤት ልጆቻቸው ላይ ድብደባ በፈጸሙት ኢትዮጵያውያን ወላጆች ላይ የቅጣት ውሳኔ ማሳለፉን ብራስልስ ሲግናል ጋዜጣ ዘግቦታል። የ55 ዓመት አባትና የ39 ዓመት እናት የተከሰሱት በልጆቻቸው ላይ ከመጠን ያለፈ አካላዊ ቅጣት አድርሰዋል በሚል ነው። በክሱ ላይ የ8 ዓመትና የ10 ዓመት ዕድሜ ያላቸው ልጆቻቸውን በዱላ እጃቸውና ጭንቅላታቸው ላይ በተደጋጋሚ መምታታቸው ተገልጿል። እንዲሁም ልጆቹ ይቅርታ እስኪጠይቁ ድረስ እጃቸውን ዘርግተው በጉልበታቸው እንዲንበረከኩ ማድረጋቸውን ነው ክሱ ያስረዳው። በልጆቹ ላይ ይህ ድርጊት መፈጸሙ ሊታወቅ የቻለው በትምህርት ቤታቸው ውስጥ በወንዱ ልጅ ላይ የስፖርት አስተማሪው በእጁና በፊቱ ላይ ጠባሳ በማየቱ ነበር። ለምን ይህ እንደሆነ ሲጠይቅም አባቱ እጁን በዱላ ስለመታው መሆኑን መናገሩን ተከትሎ ትምህርት ቤቱ ጉዳዩን ለፖሊስ ሊጠቁም ችሏል። ፖሊስ ባደረገው ማጣራትም በሁለቱ ልጆች ላይ ተመሳሳይ ድብደባ እንደተፈጸመባቸው በመረዳቱ ጉዳዩን ወደ ፍርድ ቤት ወስዶ በወላጆቻቸው ላይ ክስ እንደተመሰረተም ዘገባው አስረድቷል። ወላጆች ለፖሊስ በሰጡት ቃል ልጆቻቸው መተዋቸው እንደማያውቁና እንደሚወዷቸው በመግለጽ ክደው እንደነበር የጠቀሰው ዘገባው ለፍርድ ቤት ግን ድርጊቱን ማመናቸውን ገልጿል። ወላጆች ለፍርድ ቤት ሲያስረዱም ልጆቻችን በዚህ መንገድ መቅጣት በትውልድ አገራችን ኢትዮጵያ የተለመደ መሆኑንና እነሱም በትምህርት ቤትና በቤታቸው ጭምር እየተመቱና እየተቀጡ ማደጋቸውን አስረድተዋል። ይህን ቅጣት አባትየው መፈጸሙንና እናትየው ግን በልጆቿ ላይ ምንም አይነት ድብደባ አለማድረጓን አብራርተዋል። ይህን ተከትሎም አቃቢ ሕግ አባትየው በ12 ሳምንታት እስር እንዲቀጣና ከዚህ ውስጥ ግማሹን ታስሮ ሌላውን በገደብ እንዲያዝ እንዲሁም እናትየው ደግሞ 120 ሰዓታት እስር እንድትቀጣና በአንድ ወር እንዲገደብ የቅጣት ሀሳብ አቅርቦ ነበር። ፍርድ ቤቱ ጉዳዩን ከተመለከተ በኋላ እናትና አባት የ100 ሰዓታት ማህበራዊ አገልግሎት እንዲሰጡ የቅጣት ውሳኔ አስተላልፏል። በውሳኔውም ጉዳዩ ቀለል አድርጎ ቀላል ቅጣት የወሰነባቸው ወላጆቹ በኢትዮጵያ ተወልደው በማደጋቸው የባህል ልዩነት በመኖሩ ነው የተባለው። ዳኛው ጨምረውም ይህ ክስ የቀረበበት ከሌላው ማህበረሰብ የመጣ ሰው ቢሆን ኖሮ የቅጣት ውሳኔ ከዚህ የተለየ ይሆን ነበር ማለታቸውን ከዘገባው ተረድተናል። ይህ በእንዲህ እንዳለ እንደ አውሮፓውያን አቆጣጠር በ2007 በኔዘርላንድ በወጣ ሕግ መሰረት ወላጆች በልጆቻቸው ላይ አካላዊ ቅጣት ማድረስ ክልክል ሆኖ ተደንግጓል። መረጃው የዘሀበሻ ነው። አድማጭ ተመልካቾቻችን፣ ወደ እናንተ እየደረሱ የነበሩት ዕለታዊ መረጃዎቻችን ይህንን ይመስሉ ነበር። እየተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። ይህንን ከ789 ሺህ በላይ subscriber ያለውን የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው ዕለታዊ መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።